ላካፍላችሁ የምፈልገው የመልእክት ርዕስ ከዚህ በፊት ጀምሬው የነበረ ርዕስ ነው። ከባለጠግነት ሁሉ የሚበልጥ ባለጠግነት የእግዚአብሔር ምስጢር የሆነውን ኢየሱስን ማወቅ። ለሁለት ሳምንት ይመስለኛል አይተነዋል። 2 ሳምንት፣ ለአንድ ሳምንት ብቻ። ሐሳቡ ተንጠልጥሎም ስለቀረ የጊዜውም ሐሳብ ስለሆነ አካፍላችኋለሁ። ከባለጠግነት ሁሉ የሚበልጥ ባለጠግነት የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን ማወቅ። እግዚአብሔር ሰዎችን ሲባርክ አንድን ሰው በጣም ሲወድና ልክ በሌለው ጥልቀቱ ምን እንዲያክል ከመታወቅ በሚያልፍ በረከት ሊባርክ ሲፈልግ በምድር የሚያስፈልጉ ነገሮችን ዘርግፎ ለሱ በመስጠት አይደለም ይባርከው። በእርሱ ዘንድ ያለውን ርስትና ክብር ለመውረስ ምክንያት የሆነውን ከቃጠሎ የሚያድነውን ኢየሱስ ክርስቶስን በመግለጥ ይባርካል። ኢየሱስ ክርስቶስን በመግለጥ እግዚአብሔር ሲባርክ አንድን ሰው በሙሉ በረከት እንደባረከ እርግጠኛ ሆኖ ነው። መቼም ስለ ኢየሱስ ክርስቶስ ያለን መረዳትና የመዳናችንን ትልቅነት በውል ያለማወቃችን በተራ ነገር እንድንቆዝምና እንድናዝን ያደርገናል። ዛሬ ይህንን ሊያስወግድላችሁና መዳናችሁን አተልቃችሁ በማየት የውሳኔ ኑሮ እንድትኖሩ የሚረዳችሁን እውነት ነው ማካፍላችሁ። ጳውሎስ ለቆላስይስ ሰዎች በምዕራፍ 2 የሚመኘውን ትልቅና የከበረ ነገር ሲነግራቸው ስለእናንተና በሎዶቅያ ስላሉት ይላል። ምዕራፍ 2 ቁጥር 1 ላይ እኔ አነበዋለሁ፣ ቁጥሩን ጽፋችሁ ትከተሉኛላችሁ። ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ ወዳለሁና ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላቸዋል። ሰው ለጎረቤቱ፣ ሰው ለልጁ፣ ሰው ለወንድም ለእህቶቹ የሚመኘው ብዙ አይነት ነገር ይኖራል። ጳውሎስ በዚህ ስፍራ ከምኞቶች ሁሉ በላይ የከበረውን ምኞት በሎዶቅያ ላሉት ደግሞ አሁን እየነገራቸው ላሉ ለቆላስይስ ሰዎች የሚመኘውን ምኞት ሲነግራቸው የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን እንድታውቁ ነው። የተሰወረ የጥበብ መዝገብ ሁሉ በእርሱ ነው ይላል። መቼም ኢየሱስ ክርስቶስን ማወቅን የሚያክል ክብርና ብልጥግና የለም። ኢየሱስ ክርስቶስ ምን አለ? የላከኝን አብንና የተላኩትን ወልድ እኔን ማወቅ እርሷ የዘላለም ሕይወት ነች። በክርስቶስ ያለውን የከበረውን ነገር ለማግኘት ክርስቶስን ማወቅ ወደ ክብር የመግቢያ መሽሎኪያ በር ነው። ከቃጠሎ ያድናል፣ ርስትን ያወርሳል። ኢየሱስን ማወቅ ኢየሱስን በማወቅ ራሱ በራሱ ባለጠግነት ነው፣ ክብር ነው። ምን ያክላል ብትሉኝ በምድር ባለ ክብር ልንመዝነው አንችልም። በእርሱ ዕውቀት ሾልከን ወደምታስገርም ከተማ ገብተን እፎይ እንል ዘንድ በዚያ እግዚአብሔር መንገድን መርቆልናል። ኢየሱስ ክርስቶስን ማወቅ የመትረፊያ በር ነው። ኢየሱስ ክርስቶስን ማወቅ የማምለጫ በር ነው። ይህንን ነው የሚመኘው። ኢየሱስን ብቻ ወቁ። ዛሬ ባለንበት ምድር የአደባባይ ወሬ ነው ኢየሱስ፣ ነገር ግን ለሰው ሁሉ ሚስጥር ነው። ይገርመኛል። አንዳንድ ቦታ tract ልትሰጡ ሄዳችሁ ኢየሱስን ታምነዋለህ ታመልከዋለህ ስትሏቸው ድሮውንስ ከሱ የት ራቅኩ ይላሉ። እኔ አንድ ነገር አስባለሁ። ሃይማኖተኛ በማድረግ ሰይጣን ያሰረን ይመስለኛል። በምድር ሰው ሃይማኖተኛ ከሆነ ሲኦል ሊገባ ይችላል። መዳን ያለው ግን ማንን በማወቅ ነው? ኢየሱስን። ባለንበት ምድር ስለ ኢየሱስ ክርስቶስ የሚወራ ወሬ የአደባባይ ወሬ ነው። ነገር ግን በየሰው ሁሉ ሕይወት ግን ሚስጥር ነው። ኢትዮጵያ እንዳወራችው መጠን በኢየሱስ አልዳነችም። በዓል እንዳከበረች መጠን በበዓሉ ጌታ አልከበረችም። በጣም ኃይለኛ ምድር ውስጥ ነው ያለነው። ሰይጣን በአደባባይ እያስወራ በግላችን ኢየሱስን ሚስጥር የሚያደርግበት ምድር።
ሰው የሃይማኖት ስራ እንዳልፈታ ባሰበ ቁጥር ጥያቄ እንዳያነሳ ተብትቦ የሚይዝ የሃይማኖት ስርዓት የበዛበት ምድር። ግን ኢየሱስ ለሰዎች ሚስጥር ነው። ሁሉም የሃይማኖት ስርዓቶች ብንመረምራቸው ሊያድን ከሚችል ከኢየሱስ ዙሪያ ጥምጥም ያስኬዱናል። ልብ ብላችሁ አስተውላችሁት ከሆነ ኢየሱስ ጋር የማያደርሱ ዙሪያ ጥምጥም የሚያስኬዱ ነገሮች የሞሉበት ምድር ነው። ከዚያ አምልጦ ካዳኙ ጌታ ጋር ሳይሞቱ መተዋወቅ ይህንን የሚያክል በረከት የለም። እኔ ገና እንደምባረክ አላስብም። ተባርኬያለሁ። አሜን። ምነው ዝም አላችሁ? ብዙ ሰዎች መጥተው ገና ገና እግዚአብሔር ይባርክሃል ሲሉኝ እባክህ አትወራጭብኝ ነው የምለው። ተባርኬያለሁ። አሜን። ግድ የለም አሜን በሉ። ከክርስቶስ ኢየሱስ በበለጠ ሁኔታ ነገሮችን አተልቀን ነው የቀሩብን የሚመስለን እንጂ ትልቁ ኢየሱስ እንደሆነ ቢገባን ኖሮ እንደምንባረክ ወደፊት አናስብም። ሰው 100 ብር ቢሰጣችሁ ምንዛሬውን አትጠይቁትም። እና 5 ሳንቲም እና 1 ብር የት አለው አትሉት። ምን ትጮህብኛለህ? በኖቱ ውስጥ ነው ነው የሚላችሁ። በረከት የጀመረው ኖቱ እናንተ ጋር ሲመጣ ነው አይደል? ጥቅሉን ይዛችሁ ምንዛሬውን ታገኛላችሁ። እንዲሁ ነው ኢየሱስ ክርስቶስ ሕይወት እንዲሆንላችሁ ደግሞ ምን እንዲሆን መጣሁ አለ? እንዲበዛላችሁ። ብዙ ሰዎች ኢየሱስን ትተው ለተራ ነገር የሚሄዱት ሰይጣን ተራውን ነገር አተልቆባቸው ነው። እንዲያውም ኢየሱስን የሚፈልጉት በኢየሱስ በኩል ስለሚገኘው በረከት ነው። እንዴት አይነት መተላለፍ እንደሆነ አስቡ። ናና እግዚአብሔር ቤት ይሰራልሃል ተብሎ ቤትን አግንኖ ይመጣል። ከቤቱ ቀጥሎ ማን? ኢየሱስን አድርጎ። ኢየሱስ ቢባርክህም ባይባርክህም እርሱ ሕይወትህ ነው ተብለን ስላልመጣን መተን መቼ ሰጠኝ እያልን ልንወጣ ጫፍ ላይ እኔ አንድ ሳምንት ጠብቃለሁ መሄዴ ነው። ይሰጡሃል ብለው እግዚአብሔር ይባርክሃል ብለው ነው እዚህ ጎትተው ያመጡኝ እኮ የታለፈው እሱ። አንዳንድ ሰዎች ኢየሱስን እንደ ስጦታ መጠቅለያ ወረቀት ነው የሚያዩት። ስጦታ ታጅሎ ሲመጣላችሁ ስለ ስጦታ ወረቀት ቆም ብላችሁ አስባችሁ አታውቁ። እሱን ቦዳድሳችሁ ውስጥ ያለውን ነገር እንዴት ተቦጫጭቆ እንደተጣለ ልብ ሳትሉ ቦዳድሳችሁ ምንድነው የመጣልኝ ትላላችሁ። ለብዙ ሰዎች እንደዚህ ነው። በኢየሱስ ውስጥ ያለውን ነገር ዝቀው ለመሄድ ዘግነው ለመሄድ ግን ልብ ቢሉት ኢየሱስ የሚሰጠው ነገር ሁሉ እስኪሞቱ የሆነ ነገር ነው። ኢየሱስ ራሱ ግን የዘላለም ሕይወት ነው። አሜን። ይሄ ቢገባን የሰይጣንን አፍ እያስያዝን እፎይ እንላለን። አፉን አስይዘዋለሁ እኔ ቤት ሲመጣ እንዲህ የለ እንዲህ ያለ ቁምና አፍህን አስይዝሃለሁ እለዋለሁ። ቆም እዚያው አስበው ኢየሱስን፣ በእርሱ የዘላለም ሕይወት አለ። ደግሞ ቀስ ብሎ የሚያስፈልገኝን ነገር ይሰጠኛል። ቁሳዊ ነገር ባይገኝ ደግሞ እፎይ የምልበትን ከተማ የሚያወርሰውን ኢየሱስን ከተራ ነገር አልመዝነው። ሃሌሉያ! እስቲ ኢየሱስ ይበቃኛል በሉ ወገኖቼ። ይሄ በታየን መጠን ነው ለዚህ ኢየሱስ ጨክነን የምንኖረው። ሰይጣን ትልቁ ዘመቻ የሚያደርግብን ኢየሱስ ክርስቶስን መጋረድ። የገላትያ ሰዎች ዞር ብለው ከእውነት ሲያገኛቸው ጳውሎስ እናንተ የገላትያ ሰዎች ንገሩኝ አንድ ሚስጥር ብቻ፣ ኢየሱስ ክርስቶስን በስብከቴ እንደተሰቀለና እንደሚዳሰስ አድርጌ በፊታችሁ አቁሜላችሁ ነበር። ከዚህ እውነት ዞር እንድትሉ ማን አዚም አደረገባችሁ? በተራ ነገር ኢየሱስን እንድትለውጡት ከብዙ ነገር ጋር እንድትደበላልቁት ማን አዚም አደረገባችሁ? እኔ ሞልቻችሁ የሄድኩትን ከተማ የሚያወርሰውን ከቃጠሎ የሚያድነውን ኢየሱስ ክርስቶስ እንዳታስተውሉ ማን አዚም አደረገባችሁ? በምድሪቱ ላይ እንዲህ አይነት ድንዛዜ ሲወድቅ ሰው ሁሉ ኮብላይ ነው የሚሆነው። ሰው ሁሉ ቀበጤ ነው የሚሆነው። ሰው ሁሉ በተራ ነገር የሚከፋው ነው የሚሆነው። ሰው ሁሉ ውሳኔ አልባ ነው የሚሆነው። ዘመኔን ሁሉ ልሰብከው የምፈልገው ስብከት ይሄ ነው። ሁል ጊዜ ቢሆንልኝ በታማኝነት ማለዳና ማታ ብደግመው እንዴት ደስ ይለኛል መሰላችሁ። የከበረውን ምስጢር ኢየሱስ ክርስቶስ ማን እንደሆነ ለሰዎች ስናገር ሰዎች ሁሉ መዳን ይሄንን ያክላል እንዴ ብለው ካፈገፈጉበት ስፍራ እንዲመለሱ እግዚአብሔር ደጋግመ ይሄንን ንገርልኝ ብሎኛል።
ህዝቤ ጫፍ ላይ ነው ያለው። ህዝቤ ዳር ላይ ነው ያለው። ዛሬ ዘምረው ነገ የሉም ሰዎች። ለምን? ኢየሱስ ክርስቶስ ቀጣይና ተለጣፊ ነገር ነው ከብዙ ነገራችን። አንድ አባት እንደዚህ ያለኝ፣ ወደ ቤቴ ሲሄድ ልጆቼ ልክ በር ሳንኳኳ መጥተው እንዲህ ይላሉ፣ ምን አመጣህልን ይሉኛል አለ። መጣህልን ግን አይደለም። እና ልቤ ያዝናል አለ። ምን አመጣህልን? ኪሴ ውስጥ ምንድን ነው? የአባታቸው ውሎ መምጣት ሳይናፍቃቸው የአባታቸው ኪስ ውስጥ ያለ ነገር ናፍቋቸው። ከዚያ በኋላ ተናደድኩ አለ። እኔን የከረሜላ መጫኛ አድርገውኛል አለ። አንድ ቀን እንደ ልማዳቸው ምን አመጣህልን ሲሉኝ አላመጣሁም መጣሁላችሁ አልኳቸዋል። ትንሹ ልጄ ተንከባለላል። አልስማው ይሄንን ድምጽ እኮ ምንድነው እየተንከባለለ አፈር ላይ ቀና ይልና ምን አመጣልኝ? መጣሁልህ። አንዳንድ እግዚአብሔር ለዚህ ነው እልሃችንን የሚያስጨርሰን። ከበረከት በላይ አግንነን እሱን መውደድ ሲገባን ስለ ነገሮች እሱን ስንወደው ብንንከባለልም ጠብ አያረግም። መጣሁልህ፣ እኔ ዘላለም ሕይወት ነኝ። እሱን አልስማ፣ ቤት ስራልኝ፣ መጣሁልህ፣ ጥሩ ትዳር ነው፣ መጣሁልህ። እኔ አትሰማም እንዴ? ብዙ ሰዎች በመንከባለል ዘመናቸውን እየጨረሱ ነው። ኢየሱስ ሲገን ግን ኢየሱስ ውስጥ ያለው ነገር በጊዜው ይመጣል። አሜን። ማን ገናና ይሆን? ኢየሱስ። ትልቁ ልጄ ግን መጥቶ አቅፎ ይስመኛል። በቃ ምንም የለህም አይደል? በቃ እንኳን አንተ መጣልን። ሰው ሲተልቅ እንደዚህ ነው የሚለው። ባላደግን መጠን ነው ተራው ነገር የሚገንብን። ድሮ ትዝ ይላችኋል፣ እኔ ሳድግ ብለናል ሕፃናት ሆነን፣ እኔ ጆንያ ስኳር ገዝቼ እሱን መቃም ነው። ምን ነው ሳቃችሁ? ስላደግን ነው አይደል? የሳቅ ነው። ያኔ ኮስተር ብለን ያወራነው ነገር፣ እኔ ደሞዝ ሳገኝ ብለን ያወራነው ነገር በጣም ያተልቀን ያየነው ተራ ነገር ነው። ስናድግ ግን በህፃንነታችን የቃዠነውን ያህል አይደለም፣ ነገርን በልክ እናደርጋለን። እንዲሁ ነው በክርስትና ህይወታችን። ሰው እንደመጣማ ሁሌ እጅ ይጫንልኝ ነው የሚለው። ጌታ ግን እየተሟገተ ከጽኑ መሻቶቻችን ጋር ግብ ግብ ይገጥማል። ታግሎናል እኮ። እንዲያውም የተነበየልንን የትንቢት ፍጻሜ የሚመልስልን ከሱ በላይ ትንቢትን ባልወደድን መጠን ነው። ገብቷችኋል? የተባለልን ነገር እጃችን ውስጥ የሚገባው ይሄ የሚሰጠን ነገር እሱን አስበልጠን ባልሳልነው መጠን። አንዳንድ ጊዜ እግዚአብሔር ብሏችሁ የተዘጋባችሁ በር የለም። አንዳንድ ሰዎች እግዚአብሔር ይመጣና ያውም ለስራው ወደ ውጭ ሀገር ትሄዳለህ ቢለው፣ ለምሳሌ ወደ አሜሪካ ቢለው፣ በቃ አሜሪካ ነው አእምሮውን የሚሞላው። ይጸልያል፣ አሜሪካ ነው ያስባል፣ እንደዚህ ነው። ከዚያ በኋላ እግዚአብሔር ራሱ ተናግሮ ራሱ በር ይዘጋል። እንደዚህ ደውለው የጠየቁኝ ሰዎች አሉ። በብዙ ሰዎች መልእክት መጥቶልኝ በሬ ተዘጋ እና ማን የዘጋው ይመስልሃል ሲሉኝ ስሜታችሁ ጥሩ ካልሆነ ራሱ ነው የዘጋው እላቸው። አንድ ጓደኛዬ ትዝ ይለኛል፣ ወደ ውጭ ሀገር ለመሄድ ሌሊትም ምቃዠው እሱን ነው አለ። ኢትዮጵያ ውስጥ ያለ ብርድ ልብስ ለብሶ ተኝቶ አዳሩ ግን ውጭ ሀገር ነው። ቀና ሲል ጎጆ ቤት ውስጥ ነው ያለው። አእምሮውን ሁሉ የሞላው እሱ ነው። ከዚህ አንድ ቀን ገና ወደ ኢሚግሬሽን ገና ጉዞ ሳደርግ አለ ሰው ሁሉ ይገባል አለ። ዘበኛው መጣና ጭንቅላቴን ይዞ ዞር አደረገኝ። የት ልትሄድም ነው አላለኝም። ምን ነው ስል ቀጥል አለኝ አለ። በኋላ ሲገባኝ በዘበኛው በኩል የጠመዘዘኝ እግዚአብሔር ነበር አለ። ለምን ከጌታ በላይ የተሰጠኝን ነገር አተልቄ ስየው። ሰዎች የሚስቱበት ነገር ቢኖር አተልቀው የሳሉትን ነገር፣ አግንነው የሳሉትን ነገር ነው የሚስቱበት። ከዚያ በኋላ እግዚአብሔርን ስለመፈለግ የሚናገር መልእክት ካሴት ሰጠሁት ስማ ብዬ። ተለውጦ መጣ። እኔ ሁሉም ይቅርብኛል፣ ብዙም ያማክረኝ ነገር ነበር፣ አሁን ኢየሱስ ይበቃኛል እያለ ህይወቱ መቃኘት ሲጀምር ከብዙ ጊዜ በኋላ ወደ ውጭ ሀገር እንዲሄድ በር ተከፈተለት እና መልእክት አገኘው። ቤት መልእክት ትቶልኝ እከሌ ወደዚህ ቦታ ልሄድ ስለሆነ ናና ጸልይልኝ ብለዋል አለኝ። ደውዬ የመጀመሪያው ጥያቄ ዘበኛው የት ሄደ አልኩት። በቃ እግዚአብሔር በር ሲከፍት ሁሉ ነገር ይነሳል። ነገሮችን አተልቀን ባልሳልን መጠን ለዚህ ነው የሚሟገተን። ብዙዎቻችሁ ግራ ገብቷችኋል። በእግዚአብሔር በራሱ ምንድነው እዚህ የሳሳሁትን ነገር ለምን አይሰጠኝም?
የለመኑትን ሁሉ ያገኛሉ ተብሎ አልተጻፈም? ይመስለኛል በጣም ጮኸን እግዚአብሔር ይሄንን አድርግ ብለን ከሰጪው ከእግዚአብሔር ይልቅ ስጦታውን አተልቀን በብዙ ጾምና ጸሎት ወደሱ በእንባ የታሸገ የጸሎት ርዕስ ደብዳቤ ልከንለት እንደዚህ ያየው ይመስለኛል እግዚአብሔር። እስቲ በቢሮ ውስጥ እንዳለ ሰው እናስብ። ገለጠውና እንዲህ ያየዋል። ሲመለከተው ይሄን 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 ነገር አድርግልኝ የሚል ነው። ስሜቱን ደግሞ ሲመረምረው ከሰጪው በላይ ስጦታው እንደተወደደ ሲያይ ምን እንደሚል ታውቃላችሁ? ግለሰቡ በዚህ በዚህ ቀን ለ5 ቀን ያህል ቤት ዘግተው በብዙ ጾምና ጸሎት ወደ እኔ የላኩትን ደብዳቤ አንብቤዋለሁ። ስሜታቸው ሲመረመር ግን ከስጦታው ይልቅ ሰጪውን ማግነን ሲገባቸው ስጦታውን ጣዖት አድርገዋልና ምንም በብዙ እየየ የተጸለየ ጸሎት ቢሆንም ፋይላቸውን ላልተወሰነ ጊዜ ስሜታቸው እስኪስተካከል ወደ መዝገብ ቤት መልሰነዋል። ያኔ ሰውየው መወራጨት ይጀምራል። ወደ እኔ ጩህ እኔም እመልሳለሁ ተብሎ አልተጻፈም እንዴ? የለመናችሁትን እንደቸረፈሳችሁት ቁጠሩ አልተባለም እንዴ? ጌታ በሰማይ ተብሏል። እኔው ነው የጻፍኩት። ያንተ ስሜት ሲመረመር ግን ገናናው እኔ ሳልሆን ተራው ነገር ነው። ስለዚህ ነው ከስሜት ጋር ትግል። ወደዚህ ነው የሚሞርደን እኮ እድገታችን ወደዚህ ነው። ስጦታውን አቅልለን ሰጪውን ወደ ማግነን ህይወት። አይታችሁ ከሆነ ከአምና ይልቅ ወደዚህ ህይወት አልተጠጋችሁም? በብዙ በር መዘጋት፣ በብዙ ትግል እዚህ ልሰጥ ነው ይላል። ስንሳሳው ሲከለክለን ስሜታችን እንደዚህ እየቀረጸው ወደዚህ ሙላት ነው ጉዞ ያደረግነው። በብዙ ነገር እግዚአብሔር ተሟግቶኛል። አሁን ግን እንዲያውም አቋራጭ ነገር ለመክበር አክባሪውን መውደድ ነው። አቋራጭ ነገር ለማግኘት ስጦታውን ንቆ ያለቀ እጅ ሊገባ ያለውን ነገር ሳይሳሱ ጌታ ያንተ የኔ ከሆንክ ይበቃኛል ብሎ መኖር እሱ በአቋራጭ ለመክበር። ሌላ ጊዜ ያ ፋይሉ ወደ መዝገብ ቤት የተመለሰለት ሰው ድንገት ከእንቅልፉ እንደሚነቃ ባኖ ሲነቃ ምን አይነት ሰው ነኝ እኔም አበዛሁት እኮ፣ ብጸልይ ለጨው በርበሬ ነው፣ ባለቅስ ብዘምር ባመልክ እሱኑ ነው፣ የት ነበርኩ ብሎ ባኖ ሲነቃ አረ ጌታ ሆይ ይቅር በለኝ፣ አንተን የሚያክል ክብር የት አለና ነው ይሄን ካላገኘው ብዬ ልቤ የሚለወጠው፣ በቃ ጌታ ሆይ ማረኝ ብሎ የምህረት ጸሎት ሲጸልይ እግዚአብሔር አንዱን መልአክ ይጠራዋል። ማን አንተ መልአክ ና፣ ግለሰቡ ከዚህ ቀን ጀምሮ የጸለዩትን ጸሎት የዛሬ ዓመት ወደ መዝገብ ቤት የመለስኩትን ስሜታቸው ስለተስተካከለ ከመዝገብ ቤት ወጥቶ መልስ እንዲያገኙ አዝዣለሁ ይላል። አሜን። እግዚአብሔር ስሜታችንን ሲቃኘው እየበሰልን ስንሄድ ተራው ነገር ሳያስጎመጀን እንዲያው ፈልጎ ያገኘናል። እኔ እንደዚህ ነው የማምነው። ክብር ፈልጎ እንዲያገኝ እንዲያውም እኔ ጋር የመጡ ነገሮች እንኳን ደስ ያላቸው። አንዳንዴ በር ላይ እነ ክብር ሲገፋፉ ጩኸታቸው እንዳይረብሸኝ ብቅ ብዬ በተራ ግቡ እላቸዋለሁ። እንደ ትልቅ ነገር ግን አልስላቸውም። ትልቁን መገረም የሞላኝ ጌታዬ እኔ መሆኑ ነው። አገልግሎቴም ራሱ ጌታን አያክልም። በአገልግሎቴ አይደለም ደስታዬ፣ እንዳገለግል በጠራኝ እንጂ። በር ሲዘጋ ሲከፈት ደስታዬ ቢሆን ሲዘጋ ልጨማደድ ሲከፈት ልጨፍር አይደለም። እኔ ደስታዬና እረፍቴ መገረሜ ኢየሱስ ክርስቶስ የኔ መሆኑ ነው። ጣዖትም አላደርገውም አገልግሎቴን፣ ሲተርፈኝ ነው ማገለግለው። ከሱ ጋር ስኖር ቀዳሚ ሆኖ እሱ በህይወቴ ሲገዛ የማገኘውን እውነት ነው የምናገረው እንጂ ጣዖቴ አይደለም አገልግሎቴም። ሰዎች አገልግሎት ህይወቴ ነው ይላሉ። እንዲህ ብሎ ነገር የለም። ህይወታችን ማን ነው? ኢየሱስ። አቤት ስንት ነገር ህይወት ተብሎ ይወራል አይደል? ነገሮች አሳስተውን ኢየሱስን ጋርደውብን መድረስ የማይገባን ስፍራ ደርሰን እኮ እዚያ ምንም ነገር የለም። ነገሮች ለእርካታ እንዳይሆኑ ተወስኖ ለጥቅም እንጂ። ለዚህ ነው ከሰርቪስ ቤት ወጥተን ቪላ ቤት ውስጥ ስንገባ ያው የሰርቪስ ቤቱ ስሜት ይዘን የምንመጣ። እውነት እኮ ነው። ነገሮች ሲለዋወጡ ለውጥ የለም። ለምን? አርኪው ማን ብቻ ስለሆነ፣ ኢየሱስ ስለሆነ።
ለሐዘኔ፣ ለትካዜ ቀና ለማለት ምክንያቴ ኢየሱስን በማጣትና በማግኘት ላይ ነው እንጂ በነገሮች መጉደልና መብዛት አይደለም። ይህንን ህይወት እንለማመድ እስቲ፣ እንመርምር። መልሶቻችን ጣዖት ሆነውብን እነሱን ስለን ምንጣፍ ዘርግተን እየጾምን እየጸለይን ይሆን? እሱን ያገኘሁት ለት እያልን ኦ እግዚአብሔር ታዝቦን ይሆን? እግዚአብሔር አይቶን ልጄ እኔን የሚያክል ክብር የት አለ? ቤትና በቤት ያሉ ጥሩ ጥሩ ዕቃዎች እነሱ እስኪሞቱ ናቸው። ሰው በኑዛዜ ይተዋል አይደል? ሀብቱን ጥያቄ ሲጠይቅ ምን አይነት መኪና ነው ወደ ወዲያኛው ከተማ እቃዬን የሚጭነው አይደለም ጥያቄያችን፣ ለማን ላውርሰው ነው። ከሞት ወዲያ በኑዛዜ ከወዲህ የማይተው ሀብት ቢኖር ማን ነው? ኢየሱስ ነው። ይዘነው ብቅ እንላለን። በዚያ ከተማ ውስጥ ለመግባት በእነ አብርሃም ውስጥ ገብተን ለመዝለል ይዘነው ብቅ የምንል ከአብ ጎን ቆሞ ይሄ ዘመኑን ሁሉ ከኔ ጋር የነበረ ሰው ነው እንዴ ብሎ እግዚአብሔር ዓለም ከተፈጠረ በኋላ ወደ ተዘጋጀለት ርስት ሂድ የሚያሰኝ ይዘነው የምንወጣ ባለጠግነት። እስክንሞት በሆነ ነገር ልባችን ተንጠልጥሎ ባለን ነገር ሳንረካ፣ መርካት እንኳ ቢኖር ኖሮ አሁን ያለንበት ነገርም ያረካን ነበር አይደል? በስስት መቀጠል ነው። ቤት ይሰራልናል፣ ደግሞ ጌታዊ መኪና እንላለን። መኪና ይሄ አዲስ ሞዴል በቃ ማንጠግብ ነን። ቆም ብለን በኢየሱስ ክርስቶስ መሆናችንን ስናስብ ሰላማችን በውስጥ ይበዛል። የእግዚአብሔር ሰዎች፣ ጳውሎስ ምን ይላል? የኔ ምኞትና የኔ መከራ መጥገብ መጋደል፣ ተራራ እየቧጠጥኩ ወደ የአገሩ መሄድ የእግዚአብሔር ምስጢር የሆነውን የከበረውን እውነት ኢየሱስ ክርስቶስን እንዲያውቁ ነው ይላል። በእርሱ የዘላለም ርስት ይገኛል። በእርሱ ባለስልጣን መሆን ይቻላል። በአጋንንት ላይ መግዛት፣ ከገባሪነት ወጥቶ ያስገባሪውን አናት ወደ መፍጨት፣ ጠንቋይ ቤት ከመንበርከክ ወጥቶ ጠንቋይ ውስጥ ያለውን መንፈስ ወደ መርገጥ፣ ከባርነት ነፃ ወጥቶ የሰማይ ሀገር ዜጋ ሆኖ ለመቀመጥ ምክንያት የሆነውን ኢየሱስን ታውቁ ዘንድ ብቻ እሱን እወቁ። ስትሄዱ በምታስገርማችሁ ከተማ በዚያ ትሆናላችሁ። ጳውሎስ ይህንን ያውቃል። እንዴት በቅዠት ዓለም እንደነበር፣ ከቤተ ክህነት በሚገኝ ማህተም የታተመ የማሳደድ ደብዳቤ ይዞ ቀሚሱን ለብሶ በእርግጠኝነት ሲዞር፣ እርግጠኛ ሆኖ እግዚአብሔርን ስለ እግዚአብሔር ሲያሳድድ በደማስቆ ዘረረውና የዓይኑን ቅርፊት ሲያራግፈው ሃይማኖተኛ ሆኖ ሲኦል ሊወርድ እንደነበር አውቆ ከዚያ ለሰዎች ምን ይላል? እኔም እንዲህ አይነት ሕግ ጠባቂ፣ የሕግን ጠባቂነት ዝና ያለኝ፣ ከተመረጠ የእግዚአብሔር ወገን ከሆኑ ከአይሁድ ወገን የሆንኩ እንዲህ አይነት ሰው ነበርኩ። ነገር ግን በክርስቶስ ብቻ የዘላለም ሕይወት እንዲገኝ ሌላውን እንደ ከንቱ ነገር ቆጥሬ ኢየሱስ ክርስቶስን አሁን በርቶልኛልና እከተለዋለሁ ይላል። ስለዚህ ጳውሎስ አይ እናንተ አላወቃችሁ፣ እኔ የሕግ እውቀት ነፍሴን ሞልቶ በመንግስተ ሰማይ special class ስጠብቅ ጉድ እንደተሰራው አላወቃችሁ። እንደ እውር መሪ በፊት በአልባሳቶቼ ሕዝብን ሳደናግር ወደ ሲኦል ልወርድ ጫፍ ላይ እንዳለው አይቶ ምሕረትን ለኔ አብዝቶ በደመ ነፍስ የምኖረውን እኔን አዳነ። በክርስቶስ ያልዳነ ሰው ሳይተኛ እንደሚቃዥ ሰው ነው። ተኝቶ በአንዳንድ ቦታ በውጭ ሀገር እንዲህ አይነት ልማድ ያላቸው ሰዎች አሉ። እዚህም እኛ ሀገር ሊኖር ይችላል። ፒጃማቸውን በሌሊት ያወልቃሉ፣ የስራ ልብሳቸውን ይለብሳሉ። ከዚያ በኋላ መኪናቸው ዘይት መጨመር ካስፈለገ ዘይት ይጨምራሉ፣ ውሃ መጨመር ካስፈለገ መስታወቱን ያስጠራርጉና በር ተከፍቶላቸው ይሄዳሉ። ግን ሳይነቁ የትራፊክ ቀይ መብራት ሲበራ ይቆማሉ፣ ግን አልነቁ። ሄደው ሰርተው ይመጡና ቤት ነው ሁለተኛ ጊዜ ሲተኙ ባነው ሁለተኛውን መንቃት የሚነቁ። ጌታ የሌለው ሰው እንዲሁ ነው። ሳይነቁ ይማራሉ፣ ሳይነቁ graduate ያደርጋል። ሳይነቁ ደሞዝ ይጨመራል። በቃ የቅዠት ዓለም። ለዚህ ነው ሳይነቁ ያገባሉ። የዘፈናቸው አቅጣጫ እንኳ የት እንደሚበተን አያውቅም አይደል? ይገርመኛል። ለአንድ ወንድም እንዘምራለን ብለን ሰርግ ላይ እንሞታታለን አሉ። እኛ ሃይማኖተኞች ዘፈን ነው የምንዘፍነው አሉ። እኛ እኮ ለእግዚአብሔር ነው የምንዘምረው። ምን አይነት ቅዠት ነው?
አንዷ ሴትዮ ባና ነቃች። እንዴ ምን መሆናችን ነው? የትልቅ ሰው ዘር ነን ስንል ዘፈን ያምረናል አለች። ሃይማኖተኛ ነን ሲባል እግዚአብሔር እግዚአብሔር ሲሉ ለምን እንከለክላለን አለች። ሌላው ሁሉ ግን ይጨፍራል፣ እኛ ሲወርድ ሲዋረድ እያሉ ይጨፍራሉ። ምን አይነት ቅዠት ነው? ጠዋት አምልኮት ከሰዓት ጠንቋይ ቤት የሚያስኬድ፣ እየዘረፉ ኪስ እየሰረሰሩ ባስ ላይ የሚያማትቡ፣ ለስርቆት የሚሳሉ ምን አይነት ቅዠት ነው? ከሱስ በማያድን በምናምንቴ ነገር ተተብትበው ያልነቃ ሃይማኖተኛ የሚቃዥ። መቼም የተኛ ሰው ጓ ይሰጣቸዋል አይደል? ካልነቃ መምታቱንም አያውቅም። አንድ የጌታ ሰው ምን አሉ? የተኛ ሰው መተኛቱን የሚያውቀው ሲነቃ ነው። ካልነቃማ ሲቃዥ ነው የሚኖረው። አትመክሩትም። በቅዠት ዓለም ውስጥ ነው ያለው። ጥቅስ አትጠቅሱለትም፣ ቅዠት ውስጥ ነው ያለው። ለዚህ ነው ተነታረካችሁ ደክሟችሁ የምትመለሱ። ገንትሮባችሁ ኧረ እባክህ ኢየሱስ ብቻ ነው የሚያድነው የማአት ጥቅስ ጠምዝዘው ጥቅስ ሁሉ እየተዘገነ ለብዙ አይነት ነገር። ማኔ ቴቄል ፋሪስ የሚል ጥቅስ ታውቃላችሁ? ምን ማለት ነው? መዘንኩህ ቀለህ ተገኘ ማለት ነው። አንድ ጓደኛዬ ወንድሙ ታሞ አዝና አየችው። አይዞህ አለችው ስታጽናናው፣ አይዞህ እሺ በቃ እግዚአብሔር ይረዳሃል፣ ማኔ ቴቄል ፋሬስ አለችኝ አለ። ከዛ ሲሄድ እስቃለሁ አለ፣ ሲነቃ እስቃለሁ አለ። የቅዠት ዓለም በእንቅልፍ ልብ መዘመር ከበሮ መደለቅም እውነት ነው። እግዚአብሔር ሲያነቃ አንተ የምትተኛ ንቃ፣ ከምንም ተነስ፣ ከሙታንም ተነስ። ማን ያበራልሃል? ክርስቶስ። ንጋት ሲሆን ብላችሁ እንደምትነቁ የክርስቶስ ኢየሱስ ብርሃን እንደ ንጋት ብርሃን በጨለማ ሕይወታችን ሲያበራ ከቅዠት ዓለም ብለን በቃ አሁን ለኛ ንጋት ሆኗል። አሜን። በቀን ነው የምንመላለሰው። ኢየሱስም በሌሊት እንደሚመጣ አይሆንም ለኛ። እኛ ሌሊት ካሉ ሰዎች ወገን አይደለንም። በቀን ነን፣ በቀን እንታያለን። ገብቷችኋል? ለዚህ ነው ክርስቶስ ኢየሱስ እንዳይገለጥ በሚያደርግ ማነቆ ህዝቡን ሲያሳድድ ማን እንደሚያሳድድ ይመስለዋል። እግዚአብሔር ሰውን እንደሚያሳድድ ሲመስለው በደማስቆ በታላቅ ብርሃን ኢየሱስ ዘረረው። ስለምን ታሳድደኛለህ ሳኦል አለው። እኔ ማህተም ያሳድደኛል፣ ሰይፍ ያሳድደኛል፣ ስርዓት ያሳድደኛል፣ መዝሙርህ ፍልስፍና ያሳድደኛል። እኔ አዎ። ወዲያው ምን አለ? እንግዲያውስ ቃዥቼ ከሆነ ምን እንዳደርግ ትወዳለህ አለ። ሂድ በአንድ ቦታ ይጸለይልሃል፣ የዓይንህ ቅርፊት ይወድቃል፣ ከዚያ ስሜን ይዘህ በምድር ሁሉ ትዞራለህ አለው። ከዚያ በኋላ ነው ከቅዠት ዓለም መጥቶ ቀስቃሽ የሆነው። የተኛውን ሁሉ ተነስ፣ ክርስቶስ ያበራልሃል። ከቅዠት ዓለም ተነስ፣ ሕግ አዋቂ ሆነ ለሲኦል የተጠበቅክ ሰው ተነስ፣ ጿሚ ሆነህ። ሰው ሳይነቃ ይጾማል። ወገኖች፣ እግዚአብሔር ከሰማይ ሰማያት ሰው በኃጢአቱ እንደወደቀ አይቶ ከእግዚአብሔር ጋር ለማስታረቅ ሲያስብ ኃጢአት የጠየቀውን ሂሳብ ወርዶ ነው በሞቱ ያወራረደልን። ይህንን ሳልናገር አላልፍም። የኃጢአት ሂሳብ ልኩ የሰው ነፍስን ጠይቆ ነበርና በዚያ ሂሳብ ብቻ ሊዘጋ ስለሚችል ኢየሱስ እንደኛ ሆኖ ደሙ ፈሶ ሂሳብ ሊከፍል የሚችል ሰው ሆኖ ተገለጠ። ማንም ሊከፍለው የማይችለውን ሂሳብ በመስቀል በመሞት አወራረደው። ኃጢአት የጠየቀውን ሂሳብ ዘግቶ ከዕዳ ነፃ ወጣን። ትናንት ፊት ለፊት ያለ ሱቅ አንዳንዴ ስልክ እደውላለሁ፣ ሌላ ጊዜ ብዙ ነገር እገዛለሁ እና ሄጄ ስከፍለው የጻፈውን ሂሳብ ሁሉ በእስክሪብቶ ሲቸከችከው ዕዳዬ ተደመሰሰ አልኩት። ተደምስሷል አለኝ እና ራሱ ስብከት ሆነልኝ። እኔም እግዚአብሔር አስባለሁ በክርስቶስ ደም ሂሳቡ ከተዘጋ በኋላ እኛ የተረገጥንበትን ኃጢአታችንን የቸከቸከ ይመስለኛል። በክርስቶስ ደም ሂሳቡ ምን ሆነ? ተዘጋ። በክርስቶስ ኢየሱስ የውክልና ሞት አብረን እንደ ሞት ተቆጥረን ሕያው እንሆን ዘንድ እግዚአብሔር አደረገ እንጂ ጥለኛ የሆነውን አዳማዊ ማንነታችንን ሃይማኖተኛ የማድረግ ዓላማ የለውም። ግልጽ ነው የምለው ነገር። ለዚህ ነው መምህሩን በሌሊት መጥቶ ኢየሱስን ቀን ቢያዩኝ ደግሞ ትልቁ ሰውዬ ኢየሱስ የሚባል አደናጋሪ ሰው ጋር አብሮ ቆሞ አየነው እንዳይባል በሌሊት ቀስ ብሎ ሰው አለመኖሩን አውቆ መጥቶ እግዚአብሔር ካንተ ጋር ካልሆነ በቀር እንዲህ ድንቅ የሚያደርግ ሰው የለም ሲለው ዳግመኛ ልትወለድ ያስፈልጋል። ቀሚሱን ለብሶ እኮ ነው የመጣው። ሃይማኖተኛ ነው፣ የሃይማኖት መሪ። የሚገርም ነው። ዳግመኛ ልትወለድ ያስፈልግሃል። አዎ እየሰገድክ ነው፣ ግን ዳግመኛ ልትወለድ ያስፈልግሃል። ቆይ እንዴት ሆኗል? እኔ ወደ እናቴ ማህፀን ልግባ በለ፣ መቼም አይቻልም፣ ልግባሽ። ከዚያ እንደገና ልጅ ሆኜ መውጣት ነው አይደለም። እኔ ላንተ የምሰራውን ስራ ስራዬ ነው ብለህ እመን። በውክልና ሞት ላንተ ስሞት ስነሳ በአብ ቀኝ ስቀመጥ ላንተ ያደረግኩትን ሁሉ ለራስህ ስታደርግ ያኔ በኤደን ገነት በአዳም ኃጢአት ምክንያት የሞተው ሙት መንፈስ ልደት ያገኛል። ያኔ የዘላለም ሕይወት። በጾማችሁ የተመካችሁ ሰዎች አላችሁ፣ ግን ዳግመኛ ልትወለዱ ያስፈልጋል። ጳውሎስ ይህንን ነው የሚመኘው። የእግዚአብሔር ምስጢር የሆነውን ክርስቶስ ኢየሱስ እንድታውቁ ነው። እርሱን ማወቅ ድንቅ ነገር ነው። እስቲ ከመጀመሪያው ጀምረን አለፍ አለፍ ብለን እንየው። ኢየሱስን ማወቅ እንዴት ሊያደናግር እንደሚችል አስቡ። እግዚአብሔር በማደሪያው ተቀምጦ ለሰው ልጆች ለመሞት ሰው ሆኖ መወለድ ስላለበት፣ የሰው ዋስ ምን መሆን ስላለበት፣ ሰው መሆን ስላለበት ኢየሱስ ከሰማይ ወረደ ለሰው ልጆች ሊሞት። ያኔ እኛን የመሰለበት ስርዓቱ ራሱ አደናጋሪ ነው አይደል? ሰው ከተወለደ ከዚያ በፊት አይኖርም እንጂ፣ ገብቷችኋል? ከዚያ በፊት እየኖረ ኖሮ ደግሞ ልጅ ተብሎ መወለድ እንዴት አደናጋሪ ነገር ነው። ኢየሱስ ዘላለማዊ ጌታ ነው፣ ደግሞ የናዝሬት ልጅ ነው። እንዲህ ሲል የሰማ ሰው እንደዚህ ሊል ይችላል። ምን አንዱን ለይ እንጂ አንተ ወይ ዘላለማዊ ነው በለው፣ ወይ ያኛውን ተወውና የናዝሬት ልጅ የማርያም የዮሴፍ ልጅ በለው። ሰው እንዴት ሁለት ሊሆን ይችላል? ትናንት አንድ ሰው እንዲህ ብሎ ጠየቀኝ። አንዳንድ ሰዎች መጥተው ኢየሱስ ክርስቶስ አማላጃችን ነው ትላላችሁ፣ ከማን ወደ ምን ያማልደናል መልስልን ብለው ውጥር አድርገው ይዘው ጥያቄ አቀረበልኝ። እግዚአብሔር ራሱ እኛን በመምሰል እንዳማላጅ በመለኮታዊ ማንነቱ ደግሞ ተማላጅ ሆኗል። ገብቷችኋል? በሰውነቱ አማላጅ ነው። በጌትነቱ ደግሞ ምልጃ የሚያስፈልገው ጌታ ነው። መማለድ ሁሉ ወደ እሱ ነው። ሁሉ በሁሉ ሆነልን። እንደኛ ሆኖ ስለኛ ሞተ፣ በአብ ቀኝ አሁን ይማለዳል። በሌላ አቅጣጫ ንጉስ ነው፣ በሌላ በኩል እንደኛ ሆኖ ሊቀ ካህናት ሆነልን። በቅዠት ዓለም ያለውን ሰው አታብራሩለት። እንዲያውም ሲመጡ ለንትርክ ወስነው ስለሚመጡ ሲገባቸው ላይ ሊያጠምቀን ነው ይላሉ። ገብቷችኋል? ሊያሰምጠን ነው ብለው ጫፍ ላይ ነግሬሃለሁ። ሶስት ልጆች ወደ አንድ የመካነ ኢየሱስ ቄስ ሄዱ። ወደ ቄስ አያሌውና ይነግሩታል ስለ ኢየሱስ ክርስቶስ። የሚነግራቸው ቃል ሁሉ ይወጋቸዋል። አንደኛው ራቅ ብሎ ይከላከላል በመድገም ተረም ተረም እንዳይድኑ ነው። የሚገርመው ግን የእውነት ቃል ገብቶ ይሄንን ሰው ህይወቱን ለውጦታል። ሁለቱን ሰዎች ለወጣቸውና መንገድ ላይ አንተ ሲናገር እኮ ልቤን ነካው። ለጥያቄ መጥተው በጥያቄያቸው በኩል እግዚአብሔር ነካቸው። ከዚያ ተመልሶ ጌታን ያመልካል። አንድ ጓደኛ የሆኗል ሲነግረኝ ነው። ዘመኔን ሁሉ አለ ሳልቀደስ ቀድሻለሁ አለኝ። እግዚአብሔር ረዳኝና በክርስቶስ ደም አሁን ነጽቼ አለ ጌታዬን አገለግላለሁ። ሰው ሳይነጻ ከእግዚአብሔር ጋር ሳይታረቅ ወደ እነ ገብርኤል ዞር። ከእግዚአብሔር ጋር ያልታረቀውን ሰው ገብርኤል ቢያገለግል ወንጅላችሁታል፣ ተወንጅሏል። እግዚአብሔር አይለቀውም ገብርኤልን። ያኔ ሉሲፈርን ወርውሮ በጣለበት መወርወር ነው ወርውሮ የሚጥለው። ከእግዚአብሔር ጋር ካልታረቀ ሰው ጋር አብሮ አለ ማለት ገብርኤል ውሸት።
ሲደንግጡና ባዶነታችሁን አይታችሁ የጸጋን ልብስ ከዚህ ውሰዱ። ሁሉን እንደጨረሳችሁ መስሏችሁ ለሞት ከምትዘጋጁ ደንግጡ። ከክርስቶስ ውጭ ሌላ ነገር ያድናል ብሎ ማሰብ እግዚአብሔርን ስድብ ማጥገብ ነው። የክርስቶስን ደም መርገጥ። አንተ ዝም ብለህ አእምሮ የለህም ማለት ነው። ሌላ ስንት መንገድ እነ ሚካኤል እያሉና አንተ ልጅን ታንጠለጥላለህ። ዝም ብለህ ነው እባክህ። እውነት ነው። ሰይጣን ሃይማኖተኛ አድርጎ እንዳይጨርሳችሁ እያጾመ ሲሆን ወርዳችሁ የጾማችሁ መዓት ፍሬ አልባ ሆኖ እንዳትሄዱ። ወይኔ በቃ ዘመኔን ሁሉ ስሰግድ ኖሬ ፍሬው የታል? በቃ እግዚአብሔር መጥቶ በሲኦል እኔ እኮ አላልኩ፣ እኔ የጾም መንገድ አልመረኩ፣ እኔ ገብርኤልን እለፉበት አላልኩ፣ እኔ በሚካኤል ኑልኝ አላልኩ። ልጄ እያስቃሰትኩ ደግሞ ገብርኤል መንፈስ ስለሆነ ደሙን ማፍሰስ አይችልም። ገብቷችኋል? መንፈስ ስለሆነ ከእግዚአብሔር ጋር ሊያስታርቅ አይችልም። አያዝንብኝም ገብርኤል፣ እንደውም ሞቅ የሚለው ይመስለኛል። ልክ ነው አይደለም? ይጣላሉ ብላችሁ አትስኩ። የእነሱ ሁሉ ትጋት ጌታን ለማገልገል ነው። እንደውም ደስታ እንደ በነገረልን ያኛው መናጢ ሰውዬ ያኛው መናጢ ምናምን በእኛ ስም ሲያደናግር ልክ ልኩን ነግሮ ከቅፉ ባወጣልን ይላል ገብርኤል። የሚካኤልም ጥማት ይሄ ነው። እንዲህ ደፋ ቀና እያልን የምናገለግለውን ሊመለክ የሚገባውን ብቸኛ ጌታ መመለክ ሲገባው በእኛ ስም ብለው የሚጸጸት። እሺ አሁን ካልሰማችሁ ሄዳችሁ ታዩታላችሁ። እዚህ ያለው ስብከታችን ተራ እንዳልሆነ ታዩታላችሁ። በሃይማኖት ስርዓት ታጅባችሁ መቃብር ውስጥ ስትገቡ ያኔ ዘው ስትሉ ዞር ብላችሁ ታስታውሱታላችሁ። እግር ጥሏችሁ የመጣችሁ ሲመስላችሁ ዛሬ ያኔ እግዚአብሔር ለካም ነግሮኛል። ወገኖች ከእናንተው ጉያ ነው እግዚአብሔር መዞ ያወጣን። ከሰማይ የተንጠባጠብን ጉዳጉድ አይደለንም። እዚያው ከእናንተ ጋር ድንጋይ ስንወረውር ነው ቀሰቀሰንና የቅዠት ዓለም ውስጥ ድንጋይ ከመወርወር ህይወት አወጣን። አለን። ይገርማል። ኢየሱስ ይሄን ነው የማሳድደው፣ እሱን ያገለገልኩ ሲመስለኝ በእሱ አናት ላይ ነው ድንጋይ መወረውረው ብዬ ባንኘ ነው የነቃሁት። ከሌላ ቀበሌ መተን የሰፈርን አይደለንም። እዚያው እናንተ ጋር አፈር ፈጭተን አድገን ጌታ መገለጥ የሰጠንን የት እንደመጣን ታስባላችሁ። አንዳንዶች ድንገት ተለወጡብን አይደል? ይሄ ሰው ጥሩ ሆነ ጴንጤ ሳይሆን አይቀርም አላላችሁ? በቃ እንዲህ ነው የተለወጥነው። መጠጡን አልጠጣም አለ ነግሬዋለሁ። አንዳንድ አባቶች ጴንጤ እንደሆነ ሊመረምሩ ሲያስቡ መጠጥ አስቀምጠው ትጠጣለህ በከዘራ ጠጣት። አስቡ እንዲህ ብሎ ሃይማኖተኛ ባልጠጣና ተንገዳገድ። ምን አይነት አባትነት ነው? ምን አይነት መካርነት ነው? ከተንገዳጋጅ በኢየሱስ የወጣውን ከተንገዳጋጅነት ህይወት ተመለስና ጠጣን የአናትን ነው ተረክክ ብለው ምን አይነት ነገር ነው? ከክርስቶስ ኢየሱስ ውጭ መንገድ እንዳለ መስሎን ስንዋዥቅ ይሄንን እውነት እግዚአብሔር ገልጦ እኛን ማዳኑ አይገርምም? አዎ እግዚአብሔር ከሰማይ ኢየሱስ ክርስቶስ ስለኛ እንዲሞት እግዚአብሔር ወልድ ራሱ ገብርኤልን ጠራው። እነሆኝ ብሎ ሲቀርብ ሂድና ወደ አንድ መንደር ሄደ ዮሴፍ ለሚባል ሰው ወደ ታጨች ወደ ድንግል ወደ ንጽሕት ወደ ማርያም ሂድና እነሆ ትጸንሻለሽ በላት፣ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ በላት። ኢየሱስ ከሰማይ ከመምጣቱ በፊት መልእክት ተነገረለት። ንገርልኝና በራሴ ሰዓት መጥቼ እንደ ልጅ እወለዳለሁ። አስቡ። ስለ ልጅ መወለድ ስናስብ ጥንት ያልነበረ ነው አይደል? አይደለም ነው? እንደዚህ ነው። የልደት ካርዱም የሚጀመረው ከተወለደ ጀምሮ ነው። ዓመተ ምሕረቱ ተጽፎ 3 ዓመቴ ነው 4 ዓመቴ ነው የሚባለው። ይሄኛው ልጅ ግን ዘላለማዊ መሆኑ ድሮም እየነበረ እየኖረ እያለ ጌታ ሆኖ እያለ ደግሞ የናዝሬት ልጅ ተብሎ ይሄ የየቀበሌ ሬሽን ማውጫ ኮድ ላይ ስሙ ሰፈረ። የናዝሬት ልጅ ድሮ የሚኖር የነበረ ጌታ። መልአኩ መጥቶ ድንግል ማርያምን ሲያናግራት ጀምሮ ድንጋጤ ነው የሆነው። ብርሃን ቤቷን ሲሞላው እሷ እጮኛዋን መቼ እንደምታገባ ስትጠብቅ ገብቷቸዋል። ኢየሱስ መጥቶ እኛን ማዳን ያስፈለገው የሚያድን ሰው ስላልነበረ ነው።
ማርያም የሚያድን ብጽዕና ኖሯት ቢሆን ኖሮ ኢየሱስ ደባል አዳኝ ሊሆን አይመጣም። ደግሞስ በወህኒ ቤቱ ሰው ቢበድል ዋስ ቢያስፈልገው ጠና ያለ ሰው በወህኒ አይፈለግ አይደል እንዴ? አልሰማችሁኝም? በወህኒ ቤት ሰው ተከሶ እያለ ዋስ ቢያስፈልገው ወህኒ ቤት ውስጥ ካሉ እስረኞች ጠና ያለ እስረኛ አይፈለግ። ከወህኒ ውጭ የሆነ ካርታ፣ የቤት ካርታ ያለው፣ ደሞዙ አስተማማኝ የሆነ፣ ለዋስነት የሚበቃ ከወህኒ ውጭ የሆነ ሰው እንጂ። ለዚህ ነው ሰማዕታት ቢሆኑ ሌላው ሁሉ ለመዳን ብቃት የሌላቸው። መጽሐፍ ቅዱሳችሁ እንደዚህ ይላል። እንደኔ መጽሐፍ ቅዱስ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። ከከሊት በቀር ይላል። ከሰማዕታት እከሌ በቀር ይላል አይልም። የሚለን ሁሉም በግዞት ውስጥ ሆነዋል። ሁሉም ተኮንነዋል። ሁሉም በአዳም ውድቀት ምክንያት ከእግዚአብሔር በሞት ተለይተዋል። ስለዚህ ፍጹም ሕያው ሰው መጣ ጌታ። ገብቷችኋል? ስለ ማርያም ስትቀኑ እሷን አታዩት። እሷ በሲኦል የለች። በክርስቶስ ኢየሱስ አምና በሰማያት እንዳለች እኔ መጽሐፍ ቅዱስ ያትምልኛል። ግልጽ ነው የምለው ነገር። በድኗ በኢየሩሳሌም መንፈሷ በሰማይ አለ። ስለ እሷ ሲያስቀናችሁ ፍጻሜያችሁ በሲኦል እንዳይሆን የእሷም ናፍቆትና ስስት ስለ ኢየሱስ እንዲገለጥ ነው። እነግራችኋለሁ፣ ራሷ እንኳ ኢየሱስ ልጄ ብላ አምና ቢሆን ኖሮ አትገባም መንግስተ ሰማይ። ልጄ ተብሎ የተገለጠ ጌታዬ ብላ ከቅዱሳን ማህበር መካከል ገባች። ሰይጣን አላችሁ አይደል? እነኚህ ጸረ ማርያሞች አሏችሁ አይደል? መሰላችሁና እናንተ ትሑታን ሆናችሁ ተወራጫችሁ። የጠመድናት መስሏችሁ፣ ግን እውነት እናውቃለን። ከየሰፈሩ ዝክራ ዝክር በሚሻል ክብር በሰማይ እንደከበረች አውቃለሁ። እሷ እንዲያውም 21 ቀን የሚባለውን አታውቀውም። እሷ ባለችበት ዘላለም እንጂ 1921 የሚባል ነገር የለም። በቃ ዛሬ ቁርጧን ሰምታችሁ ተናዳችሁም ብትሄዱ ሌላ ጊዜ ትመለሳላችሁ። እውነት እውነት ነውና አስሮ ይይዛችኋል። እውነትም ብላችሁ አንድ ቀን አንድ ሰው ሲነግረኝ ይሄ የምትለው ነገር ሰውን እንዲህ የሚያደርገው ይመስለኛል፣ እንዴት ምናምን ያሰኘውና መልሰው እንዲህ ይላል አለ። ግን እኮ ያለው እኮ ቢመረመር ከመጽሐፉ ጋር ያሰኛል አለ። በጀግና ወንጌል እንወልዳችኋለን። አሜን። ዛሬውኑ እንድትቆርጡ አንድ እጅህን ስታወጣ ሌላ ጊዜ ለራሳችሁ ነው። እኛ እኮ የቀመስነውን ኢየሱስን እንንገራችሁ ብለን እንጂ ትርፍ የለን። ድካም ነው። እኔ ቤቴ ብተኛ ይሻለኝ ነበር ዛሬ። እዚህ በድካም እናንተን ከመስበክ ይልቅ እፎይ ማለት እችል ነበር። ወይም በእያንዳንዱ ሰው 40 ብር ጆንያ ስንዴ ስለምናገኝባችሁ አይደለም። የቀመስነውን ኢየሱስ እናቅምሳችሁ ብለን ቀንበሬን የሰበረውን ከተጽዕኖ ነፃ ያወጣኝን የዘላለም ርስት ወራሽ እንደሆነ ያዘጋጀኝን ያንን ጌታ ልንገርህ ብዬ እንጂ በሰው ሂሳብ የማገኘው ሂሳብ የለኝም። ሂሳቤ ግን በሰማይ አለ። አንዳንዶችን ከእሳት እንደሚድን አድኑ ስለሚል፣ ወደ ግዞት ወደ ቃጠሎ የሚሄዱትን ንጠቁ ስለሚል ከዚያ ልንሟገታችሁ ነው እኮ ጨቀጨቅናችሁ። ምን ትርፋለንና እናንተን እዚህ ይዘን ብንመጣ ጠረጠረ ልባችሁ። ለምንድን ነው ቆይ እነዚህ ጴንጤዎች የሚጨቀጭቁን አላችሁ አይደል? ያስጠረጥራል ነገሩ። አልፈልገውም ኢየሱስህን አትሰማም ስትሉን ዞረን ደግሞ ምን መሰለህ አንድ ጓደኛዬ ወደ ለቅሶ ለመድረስ ከወንድሙ ጋር ሄዱ ክፍለ ሀገር እና ዘመድ ጠይቁ አለችን እናታችን አለ። እሱ ደግሞ ቄስ መሆን ያምረዋል። በቃ በየመንገዱ ኢየሱስ ይለኛል፣ አልሄድም ከሱ ጋር። ኢየሱስ ሲላችሁ የሆነ ነገራችሁ ይንገዳገዳል አይደል? ምን አናደዳችሁ? ኢየሱስ ኢየሱስ ነው። አሜን። ኢየሱስ ኢየሱስ ነው። አሜን። ምን አወራጫችሁ? መድኃኒት እኮ ነው እሱ። እውነት ሰው ሁሉ ይከፋዋል አይደል? ባሉ ኢየሱሳችሁን ዞር አድርጉልን ይላሉ። ሊያድን የሚችለውን ጌታ። እውነቱ ይሄ ነው።
በእውነተኛ ወንጌል ብዙዎች ስላልተወለዱ እዚህም እዚያም ናቸው፣ አብረን ነን ይላሉ። በእውነተኛ ወንጌል ተወልደን ልንጸና ያስፈልገናል። እውነቱ ይሄ ነው። በመላእክት ደህንነት የለም። መጽሐፍ ቅዱስ ነው የሚለው። ገብርኤል ይህን ቢሰማ እኔ ሰይፍ የሚመዝ ነው ይመስል። እግዚአብሔር ሆይ ትንሽ ሰዓት ፍረድልኝና ላከኝና ማደርገው ያውቃል። ምን ሊያፈራርስ እንደሚችል ስገምት አንድ የሚያፈርሰው ነገር አለ። የሚያደናግረውን ሁሉ ሊያተራምስ የሚመጣ ላከኝ፣ እንዴት በእኔ ተሰይሜ እኔ ያንተን ስም እጋርዳለሁ የሚል ይመስለኛል። የመላእክት ሁሉ ጥድፊያና ሩጫ በመጽሐፍ ቅዱስ እኛም እናድናለን ብለው አይደለም የተሰለፉ። ኢየሱስ እዚያ ጋር፣ ገብርኤል ቀጥሎ ሚካኤል፣ በቃ እነ ምናምን ሁሉ እዚያ ተሰልፈው አብረነን ሁላችንም እናድናለን አላሉ። ሩጫቸው ሁሉ ማን ያድናል ነው? ኢየሱስ አሉ። ብዙ ሰራዊት ለእረኞች ሲዘምሩ ምን አሉ? ዛሬ ታላቅ የምስራች እንነግራችኋለን፣ እኛና እሱ እናድናለን አሉ። ማን ያድናል አሉ? ኢየሱስ። ጌታም ክርስቶስ የሆነ መድኃኒት ምን ሆኗል? ተወልዷል አሉ። ይመስለኛል ገብርኤል ሰይፍ መዞ መንግስተ ሰማይ ጠባቂ ቢሆን በር ላይ እንተዋወቃለን ብለን ብዙ ነገር አድርገንለታል ብለን ኦ ገብርኤል ምንድን ነው እንዴ ያኔ ምናምን ምን ያኔ ወደዛ ዞር በል ብዙ ነገር ላንተ እንዴ ለኔ የት አይቼ የት ወርጄ የት ተገኘውና ነው እኔ ለራሴ ስራ በዝቶ ወደዛው ነው እንዳታጣላኝ በል እንዳታስወረውረኝ። ሲያሳልፈን pass እያየ ነው የክርስቶስን ደም። ሃሌሉያ ወገኖቼ፣ ባለጠግነት ክብር ነው የምላችሁ ለዚህ ነው። ስድቡስ ራሱ ኢየሱስ ጋር መቼ ያደርሳል? በእኛ ምድር ስለ ጴንጤዎች የተሳለብን ስዕል እንዳንደርስ አድርገው አንዴ መቀቢያ ያላቸው ሲባል፣ አንዴ በጥብጠው የሚግቱት ነገር አለ ሲባል ስድቡ ገንዞ ይዞን እንዳንቀር ሞተን ቢሆን ኖሮ እዚያ በምድር የነበረው ምስጢር አንሰፍስፈውን ባለቀስን ነበር። እግዚአብሔር ሲረዳንም ከስድብ ማነቆ ነው ነፃ ያወጣን። ከሚገረግር ስድብ ጎትቶ እንዴት እንዳመጣኝ ይገርመኛል። እኔ አባቴ መርጌታ ነው ልንገራችሁ። 700 ኪሎ ሜትር ርቀት መጥቶ ነው እዚህ ቅድስተ ማርያም ክህነትን የወሰደው፣ ዲያቆን ሆኖ የሄደው። እግዚአብሔር እንዴት እንዳወጣው እሱን አላውቅ። ድንገት ግን አዳነው በ56 አካባቢ። በእርሱ መዳን ምክንያት ቤተሰቡ ሁሉ ዳነ። እናቴ ደግሞ ትንሽ ተንገዳገደች መገለጥ እስኪመጣላት ድረስ። ሲነግሩኝ ቤተሰቦቼ የኔ እናት እኔ በተወለድኩ ቀን ነው ጌታን የተቀበለችው። በዚያ ሰሞን እንደተወለድኩ እንደሞትኩ ነግረውኛል። መቼም ያለ ሰው ሞትኩ ሊል አይችልም። ግን እግዚአብሔር ተአምራት አድርጎ ብዙ ጠንቋዮች ቤት ይዛኝ ሄደች። በጣም ታምሜ ስለነበር ጠንቋዮች በድግምታቸው እድሜን ሲመረምሩት ልቀጥል እንደማልችል ስለገባቸው አንድ ሐሙስ ቀርቶታል አሏት። እግዚአብሔር አእላፋት ሐሙስ እንዳዘጋጀልኝ አላዩ። እውነትም እንዳሉት ኖሮ ሞትኩ። የሞተውን አስከሬን ግን በክርስቶስ ኢየሱስ ያመነው አባቴ አነሳውና ጸለየ። እግዚአብሔር ሆይ ይህንን ሕፃን የምትወስደው ከሆነ ውሰደው፣ ሰው ሁሉ ለቀብር ተዘጋጅቷል። ወዲያው ብዙ ብዙ ጊዜ ያልጠባ ሕፃን የሞተ አስከሬን ድምፅ አሰማ። ይሄንን ይነግሩኛል። ከዚያ በኋላ መጥባት ጀመርኩ። እግዚአብሔር በሕይወት እንድኖር አደረገኝ። ለዚህ ነው አልዓዛር ብለው ስም ያወጡልኝ። ከዚያ ጊዜ ጀምሮ እናቴ ኮተቷን ሁሉ ሃይማኖተኛ ነኝ ስትል ያጠራቀመችውን ጨሌ ሁሉ እሳት ውስጥ ጨመረች። በሌሊት ብቅ ይሉና ይሉኛል አለች። በራእይ ነግረንሻል፣ በኢየሱስ ስም ስላቸው ይገባሉ አለች። ከዚያ ቀን ጀምሮ ለክርስቶስ ተለይታለች። አሜን። ብዙ መከራ ጠግባለች። ከዚያ በኋላ በችግር ጊዜ አስረዋታል። በቀይ ሽብር ጊዜ እንድትገደል ታስቦ አስከሬኗ ይጠበቅ ነበር። ጌታ በሕይወት አኖራትና ብዙዎችን የምታገለግል እናት ሆነች። ይገርመኛል ቤተሰቤን እንዴት ከማነቆ ጌታ እንዳዳነው፣ እንዴት አምልጬ ወደ ክርስቶስ መምጣት እንዴት ቻልኩ? ስድቡስ መቼ ያቀርባል? ጠማማው ስዕል እንደ ጭራቅ። ሰላም እንዳንላቸው ጴንጤዎችን ወዲያ ንቀናቸው።
የሰማይ ርስት ወራሽ ሆነው በአጋንንት ላይ እየገዙ እያለ እንደ ተራ ሰው እንድንቆጥራቸው ተገደድን። ከጠንቋይ ቤት መልስ ስንመለስ ልንጨብጣቸው ቸገረን አይደል? ሰፍ ብለን ልናቅፋ እዛው ምን ነው አይ ያረክሷችኋል ተብለናል። እስቲ ለሁሉም ንጉሱ ይምጣና ማን እንደሚያረክስ ይታያል። አሜን። አንድ ቀን ቤታችንን እኮ ባዶ ሆኖ ያገኙታል። እንዲህ አይነቱን አዳራሽ ረከሱ የተባሉ ሰዎች የሚቀድሰው ጌታ ወስዷቸው የሉም እንደ እነዚያ የሚያረክሱት? ልንጨብጣቸው እንኳ ብንል እንደው ኩራት አያምርብንም እንጂ ጌታ አላስተማረንም እንጂ አለመጨበጥስ እኛ ሰፈር በሆነ ነበር። ገብቷቸዋል። አባታችን ትሁት ሆኖ ትህትና አስተምረውን እንጂ አለመጨበጥ ቢያስፈልግ ያልዳኑ ዘመዶቼን እኔ ነበር እጄን የምከለክላቸው። ለምን? በክርስቶስ ያይደሉ ስለሆኑ ስለሚያረክሱ፣ ብዙ ነገራቸውን ስለሚያጋቡብን። ግን ምንም በክርስቶስ ብንቀደስ አቅፈን እናድናቸው ዘንድ ሄደን ልናቅፋቸዋልን። ነገሩ ተገላቢጦሽ ሆነና እዚያው አሉን። ታረክሱን አላችሁ አሉን። እንደዚህ አይነቱ ስድብ እንኳ አስመልጦ ጌታ ባያደርሶን ኖሮ እንደ ጭራቅ እንደ ሳልናቸው ትራክትና ወንጌላቸውን ሳንቀበል ሲኦል ወርደን ወይኔ ሰይጣን እግዚአብሔር የለ ዝም በል አርፈህ ቁጭ በል በሲኦል በዚያ ጪ አንተ ነህ ጉድ የሰራህን የስድብ ስም አውጥተህላቸው ዝም በሉ አሁን መጮህ የለም። ግሩም ጊዜ ሰው ነፍሱና ስጋው አብረው የኖሩበት ያ ጊዜ ለመዳንም ቢሆን ለማገልገል ውድ ጊዜ ነው። በዚያ ጊዜ በመዳን መከናወን እንዴት ድንቅ ነው። ትዝ ይለኛል፣ ሁል ጊዜ እናገራለሁ። አንድ ቦታ የአውሮፕላን አደጋ ደረሰብንና በተአምር ዳንን። ፍርክስክስ ብላ አውሮፕላኗ እንደው ጌታ ፈቅዶ እንጂ ምን ሞት ቢሆን አውሮፕላኑ ቢጨፈለቅና ቢጋይ ሁሉም ሰው ከስጋው እየተመዘዘ መውጣቱ የግድ ነው። እዚያ ጋዜጠኞች አሉ፣ ፈረንጆች አሉ፣ ዝነኛ ሰዎች፣ ሚኒስተርም ሊኖር ይችላል። አብረን የምንሄድ ይመስለኛል እስከ መታጠፊያው ድረስ ይው እያለ የት ነው እንደ የምንሄደው እያለ ጥቂት እንደሄደን እጠፍላለሁ እኔ። ምን ነው አንተ ከኛ ጋር አልነበርክም? አውሮፕላን አብረህ ትኬት በእኔ በምድር ተጠናቅቄያለሁ። አሜን። እንደዚህ ምን እርግጠኛ ነኝ። እንደዚህ መቼም አካሄዱ አይገባኝም። እነሱ ወደ አንዱ ሲሉ ወደ ሌላ ጥፍ እንደሚል እርግጠኛ ነኝ። ክርስቲያን ገና መጽደቁን አያረጋግጥም። ትልቁን ሰው መንፈሳዊ ሃይማኖተኛ እንደሆነ የሚመስለውን ሰው አባ ትልቁ መንግስተ ሰማይ የሚገቡ እንደሆነ ምን ያህል እርግጠኛ ዝም ብለህ ደፋር ወደዚህ ሂድ ይሏቸዋል። እኛ ሰፈር ስትመጡ ጸድቀናል። አሜን። እኛ ለእግዚአብሔር ጽድቅ እንድንሆን እርሱ ስለኛ ምን ተደረገ? ኃጢአት አደረገው። እኛ ለእርሱ ምን እንድንሆን? ለእግዚአብሔር ጽድቅ እንድንሆን። በክርስቶስ ያለ ጽድቅ እዚሁ አረጋግጠን የምንኖረው ነው እንጂ ማን ያውቃል ታጥፌ ሲኦል ገባ ይሆናል ብለን እያሸበሸብን አንኖርም። እዚሁ እርግጠኞች ሆነን ቪዛውን ይዘን ሃሌሉያ። በመንፈሱ ማህተምን አድርጎናል፣ አትሞናል። እርግጠኞች ሆነን በዚያ ከነ አብርሃም ጋር ለመሆኔ ጥርጥር የለኝም። እኔ ብቃት የሌለው ተራ ሰው እንደሆንኩ አውቃለሁ። የኔን ምስኪንነትና ዕዳ መክፈል ያለመቻል አይቶ እኔንና መሰሎችን ሁሉ ተሸክሞ ድሮ በጠቦት ላይ ሰው እጁን ዘርግቶ ኃጢአቱን ያስተላልፍ ነበር በእምነት። ያም ሄዶ ይሰዋል። ጠቦቱን ያመጣ ሰው ተመልሶ ይሄዳል ከኃጢአት ነፃ ሆኖ፣ ከበደል ከኩነኔ ነፃ ሆኖ። ነገር ግን የሰዎችን ሁሉ ኃጢአት ያነጻ ዘንድ ኢየሱስ ክርስቶስ ተልኮ መጣ። ለዚህ ነው ዮሐንስ በሩቅ ሲያየው እነሆ የሰዎችን ኃጢአት ሁሉ የሚያስወግድ የማን በግ አለው? የእግዚአብሔር በግ። እግዚአብሔር የሁላችንን በደል በሱ ላይ ምን አደረገ? አስቀመጠ። የውክልና ሞት ሞቶ ተራውን ሰው በክርስቶስ እንድጸድቅ፣ ወገኖቼ እንድንጸድቅ አንፍጨረጨርም። አሁን የጽድቅ ፍሬ እንድናፈራ እንጂ። መቼስ ብርቱካን ተተክሎ መራራ ሎሚ አይጠበቅ። የእግዚአብሔር ሁሉ ስብከት እንደ ጸደቃችሁ በጽድቅ ኑሩ፣ አባታችሁ ንጹሕ እንደሆነ ምን ሆኑ? ንጹሐን ሁኑ። መፍጨርጨሬ መድከሜ በጣፋጭ ፍሬ በሚያፈራ ዛፍ ላይ መራራ ፍሬ እንዳይገለጥብኝ የጽድቅን ፍሬ አፈራ ዘንድ ፈቅዳለሁ እንጂ ገና የጽድቅን ሂሳብ ላወራርድ አልደክምም። ሂሳቡ በማን ተዘግቷል? አረ በሉልኝ እስቲ በደንብ በሉ።
በቃ ደክሟችኋል፣ አቁም አይደል? በማን በደንብ ካላላችሁ ቆመን እንጸልያለን። በማን? አንዳንድ ጊዜ አንዳንድ ቦታ ሆቴል ምግብ በልታችሁ ስትጨርሱ ያውቃችሁ የነበረ ሰው ከጨበጣችሁ በኋላ ቀድሞ መውጣት ነበረበትና ሂሳብ ከፍሎ ይሄዳል። እጃችሁን ታጥባችሁ ያራገፋችሁ ወደ ካሸሯ ቀርባችሁ ሂሳብ ስንት ነው የኔ እመቤት ስትሏት፣ አይ የቅድሙ ሰውዬ ምን አድርጎታል እግዚአብሔር ይስጠው ብላችሁ እንጂ ከዚያ በኋላ ከከፍላለሁ እኔ ሞቼ እገኛለሁ ብታስቸግሩ እሺ ክፈል ብለው ገቢ ያደርጉታል እንጂ ድካማችሁ ከንቱ ነው። እንደዚህ ነው መንፈስ ቅዱስ በልባችን የሚያውጅ። ልንጾም ልንከፍል ስንፍጨረጨር ተከፍሏል። ማን? የቅድሙ ሰውዬ። ማን? ኢየሱስ። ሂሳቡን ምን አድርጎታል? የሰው ሁሉ ድካም ሂሳብ በማይከፍልበት ነገር ነው። ይጾማሉ፣ ሂሳቡን አይከፍሉም። ሰው $1 ቢሊዮን ዕዳ ኖሮበት ቆይ 5 ሳንቲም አለኝ ለምን አልጀምርም ቢል አቤት ድካም። 5 ሳንቲም እና መዝገብ አምጡ ዕዳዬን እከፍላለሁ ብሎ ባንክ ፎርም ሲፈልግ ዛሬ ምን ያህል ነው የሚከፍለው ሲባል 5 ሳንቲም። አድካሚ እንደሆነ ይው ደግሞ አይከፈልም። ከኢየሱስ ክርስቶስ የሱ እንደሆነ ከማመን ውጭ የሚደረገው መፍጨርጨር ሁሉ ሂሳቡን አያወራርደውም። ሰው በሕግ የሚጸድቅ ከሆነ አለ ጳውሎስ፣ እንግዲያውስ ክርስቶስ በከንቱ ሞቷል አለ። ዕቃቃ ጨዋታ ነው በሰማይ የተደረገው። ኢየሱስ ክርስቶስ ጨዋታ አምሮት አንድ ኢየሱስ የሚባል እግዚአብሔር ጨዋታ አምሮት ኢየሱስ የሚባል ሰው በመስቀል ደስ ብሎት እንዲህ ሲጫወት ነዋ። አንተ በጾምህ የምትጸድቅ ከሆነ ዕቃቃ ሲጫወት ነዋ እግዚአብሔር። ጨዋታ አምሮት ሰው ሲሰቅል እስኪ enjoy ላድርግ ብሎ ሰው ሰቀለ። ሲፍጨረጨር አይቶ እንዴት ደስ ይላል ማለቱ ነው። አንተ በድግስ ብዛት በዝክር ብዛት እንደምትድን ካሰብክ ታዲያ ኢየሱስ እዛ መሰቀሉ ሽዋ ሽዊት እየተጫወተ ነው። የጅዋ ጅዊት ዕዳ ለመክፈልህን አውቆ ሊያወራርድ እንጂ እውነቱ ይሄ ነው። እምቢ ካላችሁ ሂዱ። እውነትን ባለመንገር አቆላምጠን እዚህ ሹሩሩ ልንላችሁ አንችልም። እኔ ሰዎች አንዳንዴ ተስበው መጥተው እዚህ ባይደረደሩ ጉዳይ አይደለም። አንዳንዴ የሚያቆላምጥ ስብከት ይሆናል ሰዎችን እየመዘዘ የሚያወጣቸው። እውነት ሲሰበክ ሳይመጡ ቆርጠው ሌላ ጊዜ እውነቱ ጎትቶኛል ብለው ቢመጡ ይሄኛው አዳዳን ነው ሊያጸና የሚችለው። አቅመ ቢስ እና ሹሩሩ የሚል ወንጌል ተሰብኮ የሚቀማጠሉና ቀበጤ ልጆችን ከምናበዛ ሂዱና የደህንነት አስተማሪዎችን ሂዱና ጠይቋቸው። እዚህ እንደመጡ መጠን አስቸጋሪዎች አይደሉ እንዴ? እውነት ነው። ስንቱ ሰው እዚህ እንደተደረደረ መጠን ጌታን እየተከተለ እንደሆነ አታውቁ። ብዙ ሰዎች ዛሬ ዳኑ ይባላል፣ እፍኝ አይሞሉም ወስነው የሚቆሙ። ለምን? ተለምነው ነው። ጓደኛ እዚህ ወግ አድርጓቸው ተነስ እንጂ እጅን አንሳ ምናምን ብሏቸው እንጂ እውነተኛ ወንጌል ተሰብኮ አይደል። እውነተኛ ወንጌል ጎትቶ ያወጣው ግን ከዚያ ቀን ጀምሮ ማክሰኞ እንድትመጣና መንፈሳዊ ትምህርት አለ ሲባል ለእኔ ነው ብሎ ታክሲ አቆራርጦ ላስተማሪው እንደሆነ አያስብም። ለምን? ኢየሱስ የዘላለም ሕይወት ስለሆነ፣ የዘላለም ርስት ስለሆነ። የመጨረሻ ሐሳብ ልንገራችሁና ልጨርስ። ኢየሱስ ክርስቶስ እንደሚጸነስ መልአኩ ነገራት ለማርያም። እንዴት ሊሆን ይችላል አለች። ይሄ አጠያቂ ነገር ነው፣ አደናጋሪ ነገር ነው። ነገር ግን ለእግዚአብሔር የሚሳነው ስለሌለ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ከኃጢአታቸው ኃጢአተኞችን ምን ያደርጋቸዋል? ያድናቸዋል። ግልጽ ነው የምለው ነገር፣ ያድናቸዋል። እርሱም ከኃጢአታቸው ያድናል። አረ እንዴት ከባድ ነገር ነው አለች። እውነት ነው። ወንድና ሴት ግንኙነት ሳይኖራቸው እንዴት ልጅ ይወለዳል? አጠያቂ ነገር ነው። ጌታ ግን ድንግልናውን ተጠቅሞ ሌላ ግንኙነት ልምምድ የሌላትን ሴት ወስዶ እንድትጸንስ አደረገ። ኃይለኛ ነገር ነው። ይሄ ነው ግራ የሚያጋባው። ለዚህ ነው መንፈሳዊ ዓይን ካልተከፈተ አደናጋሪ ነው። እንደናገር ካልን ምን አይነት ጉድ ነው? አንድ ሰፈር እንደተወለደ እንደ ዲቃላ ይመስላል እንጂ ማን እንደ መድኃኒት ያየዋል? ለዚህ እኮ ነው የሃይማኖት አባቶች መጥተው እኛ የአብርሃም ልጆች ነን አሉት። ምን ብለው ሲሰድቡት መሰላችሁ? አንተ አባ